የታጠቁ ኃይሎች ከነትጥቃቸው ይቆያሉ ወይ የሚለው፣ ከነትጥቃቸው የሚቆዩ ከሆነ ለምን ይመጣሉ? Principle እኮ ትጥቅ አያስፈልግም። መታጠቅ ያለባቸው ሀሳብ፣ መታጠቅ ያለባቸው መጽሐፍ ብቻ ነው የሚሆነው እንጂ ክላሽ አያስፈልግም። በክላሽ ከሆነ የመጡት መምጣቱ ዋጋ የለውም። ያ እንዳይሆን demobilization በሚመለከት ይህንን ስራ የሚሰራ ተቋም በፌዴራል ደረጃ ለማቋቋም ጥናት እየጨረስን ነው። ተቋም ይቋቋማል። የታጠቁ ኃይሎች ትጥቃቸውን ፈተው ወደ ስራ የሚሰማሩበት መንገድ፣ ፖለቲከኛ ከሆኑ ፖለቲከኛ፣ ከዛ በተረፈ ስራ የሚሰሩ ከሆነ ስራቸውን እንዲሰሩ ይደረጋል እንጂ ትጥቅና ሰላም የሚባል ሁለት መንገድ አይሰራም። ምርጫውን ካሸነፉ ትክክለኛ ሆኖ ሊቀጥሉ፣ ከተሸነፉ ትጥቅ ውጊያውን የሚቀጥሉ ከሆነ መምጣታቸው ዋጋ የለውም እና ከሁሉም ተቃዋሚ ኃይሎች፣ የታጠቁ ኃይሎች ጋር ያለው ንግግር ትጥቃችሁን ፈታችሁ በሰላማዊ መንገድ በሀሳብ ብልጫ ስልጣን ለመያዝ ታገሉ ነው። እነሱም ብቻ አይደለም፣ informally ም ክላሽ ሽጉጥ የምትገዙ ዜጎች ክላሽና ሽጉጥ ስትገዙ ጠላቶቻችሁ ብቻ ሳይሆኑ ልጆቻችሁም ራሳቸውን ሊገሉበት ስለሚችሉ፣ በተደጋጋሚ ስላጋጠመ፣ መሳሪያ መግዛት ጠላት ለማጥፋት ብቻ ሳይሆን የራስ ልጅ ማጥፋትም ስለሚያስከትል ያልተገባ ትጥቅ አትታጠቁ። እንኳን የተደራጀ ያልተደራጀም ቢሆን ማለት ነው። ብዙ ሀብታሞች ትጥቅ ይገዛሉ። ከገዙ በኋላ ጠላት ብቻ ሳይሆን ቤተሰብ ይጎዳበታል እና እንደዛ እንዳይሆን ትጥቅ ንግድ ላይ የሚያተኩሩ ኃይሎች በሙሉ የመግደል የማስገደል ዝንባሌ እየቀነሰ ወደ ልማቱ እንዲያተኩር ይፈለጋል። እነሱም በዚያው ማዕቀፍ ውስጥ የሚታዩ እንጂ ከነትጥቅ የሚገባ ኃይል የለም።
ትጥቅ መፍታት የሚባል በጣም በጣም sensitive ጥያቄ ነው። ትጥቅ ፈታ አይባልም። ትጥቅ ፈታን ፈቱ መባልም አንፈልግም። ምክንያቱም ከዚህ ጋር ተያይዞ ያለው ምንድነው? አንዱ ትጥቅ የሚፈታ አንዱ ትጥቅ የሚያስፈታ ይመስላል። አይደለም፣ እንደሱ አይደለም ይመጣል። በአጠቃላይ በሰላማዊ በሀገሪቱ ሰላም እንድትጠበቅ የኦሮሞ ነጻነት ግንባር ያለው ሚና በዚህ ላይ ውስጥ እንዴት እንደሚሳተፍ፣ በዚህ ውስጥ የኛ ሚና ምን እንደሚሆን በዚህ ነው የተስማማነው።